የተከበራችሁ ውድ የሀገሬ ልጆች፣ የባለሀገሩ ማህበርተኞች፣ ሰላም ለሁላችን። ባለሀገሩ ተሾመ ነኝ። ዛሬ ለመጀመሪያ ጊዜ ይዤላችሁ የምመጣው እኛው ለኛው የተሰኘ ፕሮግራም ነው። እኛው ለኛው በኢትዮጵያዊነት እና በኢትዮጵያ ላይ ብቻ የምናወራበት፣ እንግዳ የምንጋብዝበት እኛው ለኛው የተሰኘ ፕሮግራም ይሆናል። ለዛሬ እኛው ለኛው ለተሰኘው ፕሮግራማችን እንግዳ ያደረግናቸው አቶ አሸናፊ ካሳ የቱሪዝም ባለሙያ ናቸው። አቶ አሸናፊ ካሳ እንኳን ደህና መጡ።
እንኳን ደህና ቆያችሁ።
የእኛው ለኛው ፕሮግራማችን እንግዳ ስለሆኑና የባላገሩ ማህበርተኛ ስለሆኑ ጎንበስ ብዬ በባህላችን ላመሰግነው እፈልጋለሁ።
እኔም ጎንበስ ብዬ መቀበል እንፈልጋለሁ።
መከባበሩ፣ አንቱ መባባሉ ኢትዮጵያዊነት ባህላችን፣ አብሮነታችን ያደግንበት ቢሆንም ያው ጓደኛሞች ነን። አቶ የሚለውን ይፈቀድልኝና አሹ ብዬ ብጀምር ቅር ይሎት ይሆን?
ክብር ነው የሚሰማኝ። ቤተሰብ የሆንኩ ያክል ነው የሚሰማኝ። እንደውም አንድ ጥሩ ታሪክ ልንገርህ ከዚህ ጋር። እኔ እንደተናገርከው ቱሪዝም ባለሙያ ሰው almost ሁሉም የኢትዮጵያ ቦታዎች ላይ ደርሻለሁ። በጣም ትልልቅ ሰዎችን አግኝቻለሁ፣ አውርቻለሁ። ከዛ መካከል አንዱ ዶክተር ዙምራ ነው። ዶክተር ዙምራ በጣም የሚገርመኝ እሳቤ ያለው ሰው ነው። የሰው ሰውኛ እሳቤ ያለው ሰው ነው እና ዙምራ አንተ ብለህ ካላወራኸው ደስ አይለውም። ሽማግሌ ስለሆኑ እንዴት አሁን የሚያይ ሰው እንዴት አንቱ አይልም ይለኝ ይሆናል። ግን የዙምራ እሳቤ ግን በጣም የሚገርም ነው። አንቱ ልበልህ አንተ ስለው አይ እንደ ምርጫ ቤተሰብ ማድረግ ከፈለክ እኔን ወዳጅ ማድረግ ከፈለክ አንተ በለኝ፣ ባዕድ ልታደርገኝ ከፈለክ ግን አንቱ በለኝ። አልገባኝም አልኩት። ከእግዚአብሔር በላይ የሚከበር አለ ወይ አለኝ። አይ የለም አልኩት። አንቱ እግዚአብሔር ብለኸው ታውቃለህ ወይ አለኝ። አይ አላውቅም። አባትህን አንቱ ነው ወይ የምትለው አለኝ። አረ በፍጹም። እናትህንስ እንደዚህ። አንቱታ ባዕድነትን ያመጣል። አንተ ስትል ግን የራስ ማንነት ወደ ራስ የሚስብ ነገር ነው እና ብሎኝ በጣም ገርም። እውነትም እመቤታችን ቅድስት ድንግል ማርያምንም ሌሎቹንም አንቱ እያልን እንትን ነው፣ ከነሱ በላይ የሚከበር ግን የለም። እና አንተታ አላክብሮትም ሳይሆን አንዳንዴ አንተታ የአቅርቦትንም የሚገልጽ ስለሆነ ተፈቅዶልሃል አንተ ብትለኝ የበለጠ ክብር ይሰማኛል ማለት ነው።
ስለዚህ በእኔ ፍቃድ ደግሞ አሼ የሚለውን የወንድማዊ ማቆላመጥ ልጠቀምና ሶስት ጥያቄዎችን እኛው ለእኛው በተሰኘው ፕሮግራማችን አዘጋጅቼልሃለሁ። እነዚህን ጥያቄዎች ያዘጋጀሁበት ዋናው ነገር እና የመጀመሪያ የእኛው ለእኛው ፕሮግራም እንግዳችን ያደረግኩበት ምክንያት በስራ ረጅም ጊዜ አሸናፊ አንተን ሳቅ 9 ዓመት አካባቢ ሆኖናል። ቢሮአችንም አንድ ግቢ ውስጥ ነው። በረጅም ጊዜ በምንሄድበትም ቦታ እንገናኛለን። ስሜትህ በፍጹም ልዩ ነው። ምናልባትም እከሌ እከሌ እና አቶ እከሌ ብለን ከምንላቸው ሰዎች መደብ ውስጥ ካነበቡ፣ ካወቁ፣ ከጠየቁ ሰዎች ውስጥ አንዱ እንደሆንኩ ከኔ በላይ ምስክር የሚሆን ይኖራል ብዬ አላስብም። አንድ ቀን ጊዜ ኖሮኝ ወይ ጊዜ ሲፈቅድ ስላንተ እሳቤ፣ ስላነበብካቸው፣ ስላወቅካቸው፣ ስለጠየቅካቸው እና ስለ ጠቅላላ ግንዛቤ ጠይቀዋለሁ የሚል እሳቤ ነበረኝና ቀኑ ደረሰና እግዚአብሔር ፈቀደና በእኛው ለኛው ፕሮግራም ላይ ተገናኘን ማለት ነው። ጥያቄዎቼ ሶስት ናቸው። ኢትዮጵያና ኢትዮጵያዊነት፣ አባይ፣ ግብፅና ኢትዮጵያ እንዴት ዘመዳሞች ሆነው መቀጠል ይችላሉ የሚሉ ናቸው። ምናልባትም ጥያቄ ሶስቱንም ባንዴ ማቅረቤ አንድ ላይ እየተነጋገርን ቆይታችንን በጓደኝነት መንፈስ ነፃ ሆነን እንድንጫወት ስለፈለግኩ ነው። ስለዚህ መጀመሪያ ያለኝን አክብሮት ጎንበስ ብዬ ልገልጽ እፈልጋለሁ። አሽዬ በጣም አንባቢ ነክ፣ በጣም ጠያቂ ነክ፣ ስለ ኢትዮጵያና ኢትዮጵያዊነት ብዙ ጊዜ ተቆርቋሪ ነክ፣ ኢትዮጵያና ኢትዮጵያዊነትን የምትናፍቅ ነህ። ስለ ሰላም ብዙ ጊዜ መዘመር ትወዳለህ። ሰላም እንዲወርድ ትሰራለህ። ከምትችለው ድንበር አልፈህ ብዙ ነገሮችን እየሰራህ እንደሆነ አውቃለሁና ምናልባትም በሌላ ጊዜ በድጋሚ እኛ ዞርም እንደምንገናኝ ይሆናል። አሹ፣ ኢትዮጵያና ኢትዮጵያዊነትን እንዴት ትገልጸዋለህ? እንዴት ትመዝናቸዋለህ? ወይ ደግሞ ኢትዮጵያ ማነች ከሚለው ብጀምር ደስ ይለኛል። ከዛ ኢትዮጵያዊነት ወደሚለው እመጣለሁ ማለት ነው።
አመሰግናለሁ ባላገሩ። ከበድ ያለ ጥያቄ ነው። ለማስመሰል ወይም የ interview እንትን ለመሙላት ሳይሆን ሰፋ ያለ ነገር ነው። ኢትዮጵያን ስናስብ ትላንትና፣ የከትላንትና ወዲያዋን፣ የዛሬዋን እያልን ብዙ ነው፣ ሰፋ ያለ ነው። በአጠቃላይ ግን አንድን ነገር ስታይ በቢዝነስም አሁን የ SWOT analysis የሚባል አለ፣ strength፣ weakness፣ opportunity፣ threat እያሉ። እኔ ግን አንድን ነገር ሰብሰብ አድርጌ ለመመለስ ያክል ኢትዮጵያን በአራት መንገድ ልግለጽልህ፣ የኢትዮጵያ ጸጋዎች በሚል ማለት ነው። ጸጋ ማለት ለኢትዮጵያ እየተሰጣት፣ ይሄ ጸጋ ማለት ሌላም ዓለም ሊኖር ይችላል፣ እኛ ጋር ያለውንም ግን እኛን በደንብ ይገልጸናል ብዬ የማስበውን ማለት ነው። የመጀመሪያው ተፈጥሯዊ በሚለው ማለት ነው። ኢትዮጵያ በተፈጥሮ በጣም የታደለች ሀገር ነች። በተፈጥሮ የታደለች ሀገር ነች ስል ዝም ብሎ በተራ ለንግርት የራስን ለማንቆለጳጰስ ሳይሆን ተጨባጭ በሆነው ነገር ነው። ለምሳሌ አንዱ የአየር ንብረቷ ነው። ኢትዮጵያ ላይ ዝቅተኛው 120 ሜትር below sea level ከዳሎል depression እስከ ከፍተኛው ራስ ዳሽን ላይ 4600 ሜትር አለ። ይሄ የመሬት ልዩነቱ በርካታ ነገሮችን ይዞ ይመጣል። ለምሳሌ ከእጽዋት አዝርዕቱ ከተለያየ ነገሮች ላይ በየእንትኑ በየ elevation ኑ ብዝሃ ህይወት እንዲበዛ ያደርገዋል ማለት ነው። ስለዚህ አንዱ ትልቁ የአየር ንብረት ኢትዮጵያ ውስጥ በረሃ አለ፣ ደጋ አለ፣ ወይና ደጋ አለ፣ ቆላ አለ። እንደዚሁም እነዚህ የአየር ንብረቶቹ የተለያየ አዝርዕቶችን እንድታበቅል ለምግብነት ለተለያየ እንትን የሚውሉትን ማለት ነው። እና በተፈጥሯዊ ዘንድ አየር ንብረቱን ልናነሳ እንችላለን። እጽዋት ልናነሳ እንችላለን። ኢትዮጵያ ውስጥ በዓለም ከሚገኙ 95% እጽዋቶች ኢትዮጵያ ውስጥ ይገኛሉ። እነዚህ እጽዋት ለመድኃኒትነት፣ ለምግብነት፣ ለተለያየ አገልግሎት የሚውሉ ናቸው። ይሄ በጣም ትልቅ ስብስብ ነው። 95% almost ወደ 7000 አይነት እጽዋት ይገኛሉ በዓለም ላይ። ከነዛ ውስጥ 95% ኢትዮጵያ ውስጥ ይገኛሉ ማለት ነው። ከነዚህ እጽዋቶች ደግሞ extraordinary፣ exceptional፣ በጣም በተለየ ሁኔታ የሚባሉ አሉ። በኋላ ላይ ምናልባት እገልጸዋለሁ። እዚሁ ተፈጥሯዊ ላይ ደግሞ የማዕድናትን ስናስብ ለምሳሌ እነ በረቅን፣ አልመቅሊጦስን የመሳሰሉትን ጥንት የተሰሩትን ከድንጋይ ላይ የታነጹትን ቤተ መቅደሶችንም ሆነ ሐውልቶችንም የተሰሩበት እንደዚሁም በጣም እጹብ ድንቅ የሆኑ ማዕድናቶች ኢትዮጵያ ውስጥ አሉ። ውሃንም ብትመለከት ኢትዮጵያ በአንዳንድ ጸሐፊያን ምን ይባላል? "Ethiopia is water tower of Africa" ይሏታል። የአፍሪካ የውሃ ማማ ናት ይሏታል። ያ ምንድነው? አንድም ወንዝ የኢትዮጵያን ድንበር አቋርጦ የሚገባ የለም። እኛ ግን በትንሹ ሰባት ትልልቅ ወንዞች አሉን ከኢትዮጵያ አቋርጦ የሚወጡ። ወደ ኤርትራ እነ ተከዜ እነ መረብ አሉ። ወደ ሱዳን የሚሄደው አትባራ ምናምን መዓት ነው ያለው፣ አባይን ጨምሮ። ወደ ሶማሊያ የሚሄድ አለ፣ እነ ዋቢ ሸበሌ ገናሌ አሉ። እነ ኦሞ ወንዝ ወደ ኬንያ የሚሄድ አለ። አዋሽ ወንዝ ወደ ጅቡቲ የሚሄድ አለ። Almost ጎረቤቶቻችንን በሙሉ በውሃ የምናስተሳስር የምናጠጣ ነው። ከኛ ወደ እነሱ የሚሄድላቸው ነው። ለዛም ነው water tower of Africa፣ power house of Africa እያሉ የምትጠራው። ከዛ ጋር በተያያዘ ተራራውንም ብታየው ሌላውንም ብታየው እዚህ ተፈጥሮ ውስጥ ግን የምታስገባው ደግሞ ሰው የሚባል ነገር አለ። ኢትዮጵያ በጣም በጣም በሰው ሰውነት የከበሩ ሰዎች የሚገኝባት አገር ነች። ይሄ ነው አንዱ ተፈጥሮ። ሁለተኛው እንግዲህ በአእምሯዊ የምንይዘው ጸጋ ነው በኢትዮጵያ ላይ። በአእምሯዊ ስንል በእውቀት ደረጃ የጥንት እውቀቶችን ዛሬ ጊዜ ቴክኖሎጂ የሚባሉትን ነገሮችን መነሻቸው ከኢትዮጵያ እንደሆነ አብዛኞቹ እንደውም ከመጽሐፈ ሄኖክ እንደሚመዘዙ እንደሚወሰዱ እናውቃለን። ዛሬ ጊዜ ዓለም እየሄደችበት ያለችውን ብታይ የዚህ biotechnology፣ microchips ምናምን ይባላል። በጣም በሚገርም ሁኔታ ይህንን ሁላ ቴክኖሎጂ የሚሰሩትን እኛ ያለንን የነበረንን ሳይሆን የነበረው አልጠፋም፣ አሁንም አለ።
ያለንን ቦታ ላይ ለመድረስ ነው። ባዮቴክኖሎጂ ማለት ሌላ አይደለም። ይሄ optimizing therapy ነው። አንድ ነገር ሲያምህ ምናልባት ጉበትን ካመመ ጉበት ተነቅሎ ሌላ ጉበት ተተክቶልህ ምናምን ነገር ነው። የ microchips ኡንም ካየህ data መረጃዎች ከዚህ እየወጡ እየሄዱ ሰውነትን ለመኖር ግን ይሄ ሁላ ለምንድን ነው ብለህ ስታስብ ሌላ አይደለም፣ ለመኖር ነው። ሞትን ለመሻገር ነው። ሞትን ለመሻገር የሚያስችል ደግሞ ኢትዮጵያ ውስጥ አንተ ጥበቡም ካለ እውቀቱም ካለ ቁርጠኝነቱም ካለ እጃችን ላይ ያለ ነገር ነው። ከዚህ ጋር በተያያዘ ጥበቡም ኢትዮጵያ ላይ እንዳለ ነው። በርካታ መጽሐፍት አለ። በዚህ በአእምሮአዊ ላይ እንዳልኩ የጥበብ መጽሐፍት አለ፣ የስነ ፈለክ መጽሐፍ አለ። በርካታ ግኝቶች አሉ፣ ቴክኖሎጂዎች ቅድም የጠቀስኩልህ አሉ። እነዚህም በአእምሮአዊ ዘርፍ ውስጥ የምናገር መጀመሪያ ተፈጥሮ ያልኩ አእምሮ ያለ፣ ሶስተኛው ደግሞ እንትን ምንድነው መንፈስ ነው። በመንፈሳዊ ዘርፍ ቅድም ያልኩህ አለ። ህይወትን መኖር ብትፈልግ ማኖር የሚያስችሉ እነ ዕፀ ህይወት ወይ ደግሞ tree of life እኛ ብቻ ሳንሆን ከኛ ውጭ ያሉ ማህበረሰብም ኢትዮጵያ ላይ tree of life አለች፣ የህይወት ዛፍ አለች እያሉ ሲመጡም እኔ ጋር የሚመጡ ሰዎች አሉ። በተለያየ ጊዜ የሚመጡ አሉ፣ ከኛ በፊት የሚመጡ አሉ፣ አሁን የሚመጡ አሉ፣ እንትን የሚሉ አሉ። እና እነዛን የመሳሰሉ አሉ። ግማደ መስቀሉ አለ፣ ጽዋው አለ፣ ታቦተ ጽዮኑ አለ። እና በመንፈሳዊ ዘርፉ በርካታ ነገሮች ኢትዮጵያ ውስጥ የተሰበሰበበት ነው። ያ መንፈሳዊ ዘርፉ ዛሬ ምናልባት ኢትዮጵያ ላይ ያለው የጤናው ዘርፍ መከላከልን እንትን ያደረገ የሚለው ወደፊት የሚቀየር ይመስለኛል። ፈውስን ማዕከል ያደረገ የሚል ይሆንና ወደፊት የጤናችን ፖሊሲ ይቀየራል ብዬ አስባለሁ። ምክንያቱም ኢትዮጵያ ውስጥ ለመፈወስ የሚሆኑ መድኃኒቶችም አሉ፣ ጸበልም አለ፣ መንፈሳዊ ስነ ስርዓትም በየሃይማኖቱ በየእንትኑ ስላለ ማለት ነው። ከዛ ባሻገር በመንፈሳዊ ነገር ኢትዮጵያ የምትደነቅበት ምንድን ነው? የአማኞች ሀገር ነች ኢትዮጵያ። ከ98.7% በላይ ህዝቡ አማኝ ነው። ዋቄ ፈናም ዋቄ በለውም ከዋ በለውም ወደ ታች ወደ ሀመር ስትሄድ ቦርጁ ይሉታል፣ እግዚአብሔርም በለው አላህም በለው ግን ፈጣሪ እንዳለ የሚያውቅ ነው። ፈጣሪ ደግሞ ምንድን ነው? አንድ ጊዜ የምትፈራውና የምታከብረው ነገር እንዲኖር የሚያስችልህ ነው። ሌላው ዓለም ላይ ብዙ እየረሱት እየተውት የመጡት ነውርን ሁላ እየተዳፈሩበት የመጡት፣ እኛ ጋር ግን የምትፈራው ቢያንስ የማታየው የማታውቀው አንድ ፈጣሪ የምታምንበትን ያለ የሚያሳይ ነውና በአራተኛው ዘርፍ ደግሞ ጥበብ የምንለው ነው። ኢትዮጵያ ጥበብ ማለት ሌላ አይደለም፣ እግዚአብሔር ነው። አንዳንድ በእኛ ዘርፍ ላይ ጥናት የሚያደርጉ ያሉ ሰዎች የአዳም ርስት ሀገር እንደሆነች እንዲሁ ዝም ብሎ ለመላምት ለተራ ንግግር ሳይሆን ከጥበባዊ angle የሚያዩት ነገር አለ። በሰው ልጅ የህይወት ደረጃ ትልቁ የሚባለው ጥበብ የሚባለው ደረጃ ነው። ከዛ መንፈስ አለ፣ ሃይማኖት፣ ሀገር፣ ማህበረሰብ፣ ቤተሰብ፣ ግለሰብ እያለ የሚወርዳል እና ትልቁ ሌላ ዓለም ጋር የለም ተብሎ የሚታስበው የጥበባዊ እሳቤ ወይም ጥበብ በኢትዮጵያ ላይ አለ እና በጣም ጥበበኛ ስትሆን ነገሮችን ከመንፈሳዊ ከሃይማኖታዊ angle ብቻ ሳይሆን የምታየው ነገርን ከፍጥረት angle ታየዋለህ። እና ለዛ እንደ ጥሩ ምሳሌ ሁልጊዜ ማነሳት ያው በነገራችን ላይ እኔ የምናገረውን ነገር ማወቁ ይጠቅመዋል ለሚመለከት ሰው፣ አለመቀበል ግን መብቱ ነው፣ አስገዳጅ አይደለም። ማወቁ የሚጠቅም ከሆነ ደግሞ አንድ ከዚህ ጋር በተያያዘ አንድ ነገር ላይ ይሄ ገድለ ክርስቶስ ሰምራ ይላል ይሄ መጽሐፍ። በ medieval period ላይ ኢትዮጵያ ውስጥ የነበረች 11 ልጆች የነበራትና በኋላም በቅድስና ጣና ላይ የጸለየች እናት ነች። እና የዚች እናት ትልቁ ታሪኳ የሚገርምህ በኋላ ላይ የምንመጣለን ያልክን ነገሩን እያሰበች እያሰበች ስትመጣ የቱ ጋር ነው ችግር ያለው ስል በቃ ይሄ ሰይጣን ስላለ ነው ለካ ይሄን ሰውን እየረበሸ ከእንትኑ የሚያወጣው ብላ ምንድን ነው ያደረገችው? እግዚአብሔር አምላክ ፍቀድልኝ ብላ ሰይጣንን ካንተ ጋር ላስታርቀው አላት። ፍቃድሽ ከሆነ ታዲያ ምን ገዶኝ ሂጂ ነው ያለ። ይሄንን ታሪክ ይሄ ገድለ ክርስቶስ ሰምራ ላይ የግንቦት ላይ አለና ማንበብ ይቻላልና እንደነዚህ አይነት ነው። በጣም ጥበብ ላይ ስትሄድ ነገሩን ከመመቸት ካለመመቸት፣ ነገሩን ካንተ ወይ ደግሞ ከመንፈሳዊ እርኩስ መንፈስ ቅዱስ መንፈስ ከምትሉ ሰው ከዛም አልፈ ሰፋ ባለው ፈጣሪ በፈጠረን በሕገ ልቦና የምታስባቸው ነገሮች አሉና እንግዲህ ኢትዮጵያን ግለጽበት ላልከኝ እንግዲህ በአራት ዘርፍ ገልጬልሃለሁ። ተፈጥሯዊ፣ አእምሮአዊ፣ መንፈሳዊና ጥበባዊ። በጣም ሰፊውን እንደው ዝም ብዬ ቡጭርቅ ቡጭርቅ አድርጌ ነው ያደረኩት፣ ግን ትንሽ ሀሳብ ይሰጣል ብዬ ስለማስብ ነው።
አሽዬ፣ እኔ ብዙ ጊዜ ኢትዮጵያን ወይ ደግሞ እማማን ሳስባት ወይ ስጠራት ስሜቷ መለኪያ የለውም፣ ሚዛንም ያለው አይመስለኝም። ሁሉም ሰው ሀገሩን ይወዳል። ነጮቹም ሀገራቸውን ይወዳሉ። ሁሉም አረቦችም ሀገራቸውን ይወዳሉ። እንደኛ ኢትዮጵያውያን ግን ሀገሩን የሚወድ ይኖራል ብዬ አላስብም። ኢትዮጵያዊነት ላንተ ምንድን ነው? ኢትዮጵያዊነት አንድ ሰው፣ አንድ ኢትዮጵያዊ፣ አንድ ዜጋ እኔ እኮ ኢትዮጵያዊ ነኝ ይላል። ብዙ ኢትዮጵያኖች በተሰደዱበት ወይ ለስራ በሄዱበት ወይ ለትምህርት በጉብኝት ወይ በተለያየ መልኩ ከሀገራቸው ድንበር ተሻግረው በሄዱበት ጊዜ ብዙ አፍሪካን ወንድሞቻችን ነጮችን እንደ ትልቅ አድርገው ሲመለከቱ፣ ኢትዮጵያኖች ግን ሰው በሰውነታቸው ያከብሯቸዋል፣ ይወዷቸዋል እንጂ ትልቅ ናቸው ወይ ከኛ በላይ ናቸው ብለው አያስቡም። ምናልባትም አንዱ ቅኝ አለመገዛታችን ሊሆን ይችላል የሚል መላምት ሳይሆን መደምደሚያ የተደረሰበት ነገር አለ። ኢትዮጵያዊነት ላንተ ምንድን ነው?
ኢትዮጵያዊነት ሰዋዊነት፣ ሰው መሆን ነው። ያ ማለት ሌላው ዓለም ነጩም አፍሪካውም ሌላውም ሌላውም ሰው አይደለም ማለት አይደለም። ሁሉም ሰው ነው። ግን የዚህ የኢትዮጵያዊነት መለኪያ እስከዛሬ ብዙ ጊዜ አንተ ኢትዮጵያዊ አይደለም ወይ፣ ይሄ ኢትዮጵያዊ በስነ ባህል አይደለም፣ ይሄ እንደዚህ ይለዋል። ግን አብዛኛውን ሰው ስትጠይቀው ኢትዮጵያዊነት መለኪያው ምንድን ነው ስትለው አይረዳውም። ከጀግንነት ብታያይዝ ሁሉም እኮ በየሀገሩ ጀግና ነው እኮ። ለሀገሩ ሁሉም ጀግና ነኝ ነው የሚለው። በየመንደሩ ሁሉም ጀግና ነኝ ነው የሚለው። እንደኛ አይነት ጀግና የለም። ቅድም እንዳልከው ስሜት በጣም ስሜት አሁን ሌሎችም ሀገሮች በተለይ ወደ አረቡ ምናምን ስትሄድ በቃ ሀገራቸው ሲነሳ የሚያለቅሱ ሁላ አሉ። ያደጉበት የተገነቡበት ስነ ልቦና ነው። የኛ የኢትዮጵያውያን ግን ለየት የሚያደርገው ምንድን ነው? ይሄ ሰው የሚባለው ሰባት በጎ ባህሪያት ያሉበትን ተጽፎልን አይደለም፣ በልባችን ውስጥ ታትሞ የተቀመጠልን። እነዛም ፍቅር፣ ይቅርታ፣ ተስፋ፣ ማካፈል፣ ምስጋና፣ እምነት፣ እውነት የምንላቸው ናቸው። የኢትዮጵያ ለየት የሚያደርገው ከሌላ ኢትዮጵያ በሕገ ልቦና፣ በሕገ ኦሪት፣ በሕገ ክርስትና፣ በሕገ እስልምና ሁሉንም ሕግጋት በውስጧ ይዛ የኖረች ነው። ከምንም በላይ ግን ሕገ ልቦና የሚባል አለው። በልብህ ላይ ተጽፎ የነበረው ያ እኛ ኢትዮጵያውያን ውስጥ በብዛት ተዘርቶ ያለ ነው። ሕገ ኦሪት ሙሴ ሲመጣ እኮ ሕገ ኦሪትን አብዛኛው ለማን ነው አልገዛም እያሉ ብዙ ጊዜ ሲያስቸግሩ ለነበሩት ነው። እስራኤላውያን፣ ግብፃውያን የመሳሰሉ። ከሕገ ኦሪት በፊት አብርሃም ወደ ከነዓን ሲሄድ መጥቶ የተባረከ እኮ እዚህ ኢትዮጵያ ላይ ነው። መልከ ጼዴቅ የረር ካህኑ መልከ ጼዴቅ ኢትዮጵያን ያን ጊዜ ያስተዳደር የነበረው በሕገ ልቦና ነበር። እነዚህ ሕገ ልቦና ማለት ሰው ልጅ በልቡ ተጽፎ የሚተዳደርበት የሚኖርበት የነበረ ነው። አንተ ሰው አይደለህም እንዴ እያልክ አንዳንድ ጊዜ እኮ እንትን ስታደርገው መመዘኛ የሌለው ነገር ግን ውስጥ ላይ ያለውን ነገር አታሰላስልም ወይ ማለት ነው። አሁን በዚህ ወቅት ኮሮና በተስፋፋበት ጊዜ እንደ ሰው እንትን እንበል እናካፍል ምናምን የሚባለው ነገር አለ። ማካፈል አንዱ ከሰብአዊ በጎ ባህሪያት መካከል አንዱ ነው። በነገራችን ላይ በዚህ ዘርፍ ላይ በነበረው ሂደት ጥናት ላይ መምህር መስፍን ሰለሞንን ማመስገን እፈልጋለሁ። እሱ ይሄንን ነገር ከብዙ ምርምር በኋላ ያወጣዋል። ምክንያቱም ሁልጊዜ እናስብ ነበር የቱ ጋ ነው የሰው መለኪያ እያለን ስናስብ፣ ሰው ስትሆን ኢትዮጵያዊ ስትሆን እነዚህ ናቸው። በተለይ ማካፈል የሚለው ኢትዮጵያ ውስጥ ሀዘን እኮ ለቅሶ ቤት የምትሄደው እኮ ሌላ እኮ አይደለም፣ ሀዘኑን ለመካፈል ነው። ይሄ ስርዓት ጥንት የነበረ ስርዓት ነው። በሰርግ እኮ ምንድን ነው ደስታውን ለመካፈል ነው። እንደዚህ በተቸገረ ጊዜ እንግዳ ሲመጣበት ለቅሶ ቤት እንጀራ ይዞ የሚሄደው ምን የሚለው ምንድን ነው? የሰውየው ላይ የሚመጣውን economical ተጽዕኖ አብሮ ለመጋራት በማሰብ እና ኢትዮጵያዊነት ማለት ሰዋዊነት ሰው ማለት ነው። ያ ማለት ግን ሌላዎቹ ሰዎች አይደሉም ማለት ነው። እኛ ጋር ግን ያ ሰዋዊነት ልባችን ውስጥ ተቀርጾ ያለ ነው። ለዛ ነው እየሄድክ አንድ ነገር አንተ ኢትዮጵያዊ አይደለህም እንዴ ትለዋለህ። ኢትዮጵያዊነትን ከጀግንነት ጋር ብቻ የምናየው ጀግና ሌሎችም ሀገራት በየቦታው ጀግናዎች አሉ። ሀገራቸውን የሚጠብቁ እየጠበቁም ያሉ ቢሸነፉም እየተነሱ እንትን የሚሉ አሉ። ግን የኛ ትልቁ ነገር በህግ በተጻፈ ህግ ብቻ ሳይሆን ልባችን ላይ ሰፍሮ በሚገኝ ሕግ የምንኖር ሰዎች ነን። ስለዚህ ለእኔ ኢትዮጵያዊ ምንድነው ላልከው ቅድም እንዳልኩት አሁን ያብራራሁት ሰው ነው። ኢትዮጵያዊ መሆን የምትችለው ሰው ሆነ መገኘት መቻል ነው። ሰው ለመሆን እነዚህ የነገርኳችሁን ሰባት ነገር ስንኩፍ ባህሪያት ደግሞ የሆኑ አሉ። በተለይ አሁን በደንብ እንትን ያሉ እነዚህም አድመኝነት፣ ዘረኝነት፣ አግላይነት፣ ምስጋና ቢስነት፣ ሴሰኝነት እነዚህ የመሳሰሉት ስንኩፍ የሆኑ ባህሪ። ለዛ ነው አሁን እነዚህ ስንኩፍ ባህሪያት ስለሰለጠኑ እንደ አሁን የምታየው ነገሮች እንትን እያለ ያለው። በእርግጥ እየሰራንበት ነው ያለነው። ኢትዮጵያ ሚዲያ ላይም ባይወጡ በርካታ ጀግና ኢትዮጵያውያን አሉ፣ ሰዎች አሉ። በየአካባቢያቸው በየቦታቸው እየሰሩ ያሉ በገዳማትም በመስጊድም በፕሮቴስታንቱም በየሁሉም ቦታ ላይ ከዚህ በፊት ሀሳብ ነበር። ከሀሳብ በኋላ ተግባቦት ወይ communication ነበር። አሁን ግን ገቢር ላይ ነው ያለነው፣ ተግባር ላይ ነው እየተሰራበት ነው ያለነው እና በቅርቡም ወደ ሰው ሰው ከፍታችን የምንመለስበት ይሆናል። ስለዚህ አሁንም ማሳረጊያዬ ኢትዮጵያዊነት ማለት ሌላ ምንም ሰው፣ የትኛው ሰው? ያ ጥንት ከአዳም የተነሳው ሰው በልቡ ሕግጋት የተጻፉለት ከተጻፈ ከወረቀት የሚዘለው ማለት ነው።
እንደው አሽዬ በደንብ ገልጸህልኛል በአንተ እይታ። እኔን ጨምሮ አብዛኞቻችን ለምሳሌ እኛው ለኛው ከሚለው ፕሮግራማችን አንዱ ኢትዮጵያዊነት ሚስጥር ነው፣ ኢትዮጵያዊነት አሸናፊነት ነው፣ ኢትዮጵያዊነት ጀግንነት ነው፣ ኢትዮጵያዊነት ቅድም አንተ እንዳልከው ደግነት ነው፣ የዋህነት ነው፣ መስጠት ነው፣ አብሮ መኖር ነው፣ መታረቅ ነው፣ ማስታረቅ ነው፣ መስማማት ነው፣ ማስማማት ነው። ብዙ አንተ ከገለጽካቸው ጀምሮ በተለምዶም ከአባቶቻችን ከእናቶቻችን የሰማናቸው ብዙ ነገሮች አሉ። ጠቅልለን ስናያት ድሮ አባቶቻችን የሰጡን ኢትዮጵያዊነትና ኢትዮጵያ አሁን ላይ በከፊል ደብዘዝ ኢትዮጵያ እንዳለች ሆና ኢትዮጵያዊነቱ በከፊል ትንሽ ሸፈን ያለ ድባብ ጉም ነገር ይታያል። እንደው ይህንን ነገር በምን ማጥፋት ይህንን ጉም በምን ማጽዳት የምንችል ይመስልሃል?
እሺ፣ ጥሩ ጥያቄ ነው። አሁን ወደ መፍትሄውን እየጠየከኝ ነው። ከዛ በፊት ቅድም ጸጋዎችን ነግሬሃለሁ። ችግሮቹን ትንሽ አነሳ አድርጌ highlight ላድርግህ ልስጥህና ሁልጊዜም ምንድን ነው የሚባለው በሕክምናውም ችግሩ የታወቀለት በሽተኛ 50% የመዳን እድሉ ከፍ ያለ ነው። የመዳን እድሉ ከ50% እንሄዳለን። የኢትዮጵያ አሁን ያለንበት ችግሮች ሶስት ናቸው ምንጮቹ። አንደኛው ውስጣዊ ከኛ ከራሳችን እኛ ውስጥ ያለ፣ ሁለተኛው ውጫዊና ሶስተኛው ደግሞ የማይታወቁ ወይም የማይታወቁ in a sense ምን ማለት ነው? እኛ የምንኖርበት ይህ ዓለም ግዝፈቱ በግዝፈት ዓለም የምንኖርበት 5% ነው። 95% ረቂቅ ነው። ስለዚህ ይሄ 95% ሰፊው ነገር ስላለ ነው የማይታወቁ የምል ያለሁት እና እዚህ በሚታወቁ 5% ላይ የሚገኙት ውስጣዊና ውጫዊ ችግሮቻችን የሚከተለው ነው። ውስጣዊ ችግሮቻችን አንዱ አንተ የምታውቀው ነው። እኛ ኢትዮጵያውያን ችግርና የሆነ ጭንቀት ነው እንጂ የሚያሰባስበን ጥጋብ ሲሆን መከራ ነው። እርስ በርሳችን መበላላት ነው። እርስ በርሳችን መዘላለፍ ነው፣ መደባደብ ነው እና ይሄ ከስንኩፍ ባህሪያታችን ይሰለጥንብናል። ጥጋብ የማንችልበት ነገር አለ ማለት ምቾት የሚያስጨንቀን ሰዎች አይነቶች ነን። ሌላኛው ትጋት በጣም ያንሰናል። በጣም ሰነፎች እየሆንን የመጣን አለን። ሁሉም ሰው ግን አይደለም። ትጋት ያንሰናል ማለት ብዙዎቻችን ንግርትን እንወዳለን። እንትን እኮ እንደዚህ እንትን እንደዚህ። አሁን እኔ ብዙ ከኔ መስማት ልትፈልግ ትችላለህ፣ ግን ያ ተገቢ እንዳልሆነ እኔም እኔን የሚያስተማሩኝን ታላላቅ ሰዎችን ብጠይቅ ይነግረዋል። ሁልጊዜም መንገድ አሳየው እንጂ ታሪክ አትንገር፣ ሙሉን አትንገረው ይባላል። ተግቶ ይሂድ። እኔ አሁን ያነበብ ቅድም ብለህ ያነበብከው ካነበብኩት በላይ ግን እኔን የገነባኝ በየቦታው እየሄድኩኝ የማገኛቸውን መረጃዎች በየቦታው እየሄድኩኝ የማያቸውን ነገሮች እንደውም በእኛ እኮ በመጽሐፍ ቅዱስ ሰብ ይቀድስ ለመካን መካን ይቀድስ ለሰብ ይላል። አንዳንዴ በየቦታው በምትደርስበት ከቦታው የምታገኛቸው በረከቶችም በላይ አለ እና ከዚህ በፊትም ከውጭም የመጡ ሰዎች ብዙ ሰዎች በነገራችን ላይ ይመጣሉ። የእግዚአብሔር ፈቃዱን ያገናኘናል እና ሁልጊዜ የሚነግሩን እናንተ ኢትዮጵያውያን ያላችሁን ነገር ማየት አትችሉም፣ አይናችሁ ተጋርዷል። Field exposure በጣም ይጎላቸው፣ እውነታቸውን ነው። ሁላችንም ንግርትን ነገር መስማት እንጂ ነገሩን ፈልጎ የማግኘት የማየት፣ ለምሳሌ ጣና ላይ እንደዚህ አይነት ነገር አለ ወይ እንደዚህ አይነት ሲባል አለ ሄዶ ከማየት ይልቅ ያንን መስማት። አሁን እንደውም በተለይ ይሄ social media ው ላይ ከዛ ሁሉንም ነገር ከዛ የማግኘት ነገር ላይ ነው ተጠምደን ያለ ነው እና ትጋት በጣም እየጎደለን ያለ ነው። ትጋት ማነስም እንደ አንድ ችግራችን ነው። ስንኩፍ ባህሪያት ብያለሁ። ስንኩፍ ባህሪያት እነዚህ ሐሰተኝነት፣ ዘረኝነት፣ ገዳይነት፣ ስግብግብነት፣ ምስጋና ቢስነት። ዛሬ ካየኸው ትላንትናን በመርገም ነው ተጠምደን ያለ ነው። ትላንትና ስል ትላንትናን እስከ ታች እስከ 3000 ድረስ አመት ድረስ ትላንትናን ኡፍ ተመስገን ትላንት አባቶቻችን እኮ ያኖሩልን ሀገር ላይ ነው ያለ ነው እያለን አይደለም። ትላንትናን ሁል ጊዜ ከእርግማን ጋር ነው፣ ትላንትናን ሁል ጊዜ ከበደል ጋር ነው እያያያዝን ያለው። በደል የለም እያልኩ አይደለም። በደል ሊኖር ይችላል፣ ችግር ሊኖር ይችላል። ግን ችግርን በችግር ብቻ ሳይሆን ዛሬ እኔ እናንተ ቆመን የምናወራባትን ይሄን ነገር ግን ያስረከቡልን ከነ ችግራቸውም ቢሆን የትላንት አባቶቻችን ናቸው። ስለዚህ ምስጋና ቢስነት ከምንሆን ይልቅ አመስግነን ችግሮቻቸውን በይቅርታ ብናልፍ፣ ያን ስል ግን ዛሬም ድረስ እየመራውን ያለውን መሪ እየተሳደብን ያለ ነው፣ እየሰራም ያለን ማለት ነው። ይሄ የስንኩፍ ባህሪያችን መገለጫ ነው። መሰደብ መተቸት የለበትም እያልኩ አይደለም። አግባብ ባለ መልኩ መሆን አለበት። መሪዎችም ደግሞ ትችት ሲመጣ መስማት መቻል አለባቸው። ምክንያቱም ሁላችንም ሰዎች ነን። ሰው ስትሆን ስህተት የባህሪያችን ነው። ሰው ሆኖ የማይሳሳት የለም እና ስንኩፍ ባህሪ ምስጋና ቢስነት እየበዛ መጣ። ይሄ አሁን ያለ ነው እና ትላንትናን ግን እያመሰገንን ብናልፈው ዛሬን በይቅርታ ነገን ደግሞ በፍቅር የምንኖርበት ሰፊ ሀገር ግን አንዱ ይሄ የምስጋና ስንኩፍ ባህሪያት እየበለጸገ የሚሄድ ነው። ሌላው ከዚህ ጋር ተያይዞ ይሄ ቂመኝነቱ፣ ከንቱ ምኞትን፣ ከራስ ወጥተህ ሌላን የሚያስፈልገንን ሳይሆን የማያስፈልገንን መሻቱ፣ እነዚህ በውስጣዊ የምናያቸው ናቸው። ከውጫዊ ደግሞ ውጫዊ ኃይሎች የምንላቸው አሉ። በማህበራት፣ በሀገራት፣ በግለሰቦች በተለያየ። እነዚህ ደግሞ የራሳቸው ፍላጎት አላቸው። አንዳንዱ ተፈጥሮ ሀብትን መቀራመት ይፈልጋል። አንዳንዱ ኢትዮጵያዊና ኢትዮጵያ ላይ ያለውን ስነ ልቦና መውረስ የሚፈልግ አለ። አንዳንዱ ደግሞ በክፋትም በጥላቻ የሚነሳ አለ። እነዚህ በውስጥ በውጭ ያሉ እና ወደ መፍትሄው አንተ ወደ አነሳው ጥያቄ ስንመጣ ግን ሁልጊዜ ጸጋ ካለህ፣ ችግር ካለህ ይህንን ችግር balance ልታደርግ የምትችለው በጸጋህ ነው እና ይህንን balance መፍጠሪያ መንገዱን ታያለህ። ያለህ ነገር ምን አለህ? ችግር የመጣብህን ነገር ባለህ ነገር መፍትሄ እየሰጠኸው ትሄዳለህ። ስለዚህ ትልቁ ነገር አሁን እኛ ወደፊት ለመራመድ የሚያስፈልገን ወደ ራሳችን መመልከት ነው። ወደ ራስህ ስትመለከት ምን አለን ምን የለም። ቅድም ያልኩህ ነው። በተፈጥሯዊ ውስጥ ካሉት ለምሳሌ ማዕድናቱ ምናምን ምናምን ብያለሁ። እነዛ ማዕድናት ዛሬ ለሕክምና መዋል የሚችሉ ናቸው። ዛሬ ለተነሳብን ወረርሽኝ፣ ዛሬ ላለብን ችግሮች ሁሉ እነዛን ማዕድናት even economically ላለብን ችግር ሁሉ ያለንን አውጥተን ተጠቅመን economically ተጠቃሚ ሆነን የምናልፍበት መሄድ እንችላለን። ስለዚህ ትልቁ ነገር ምንድነው? ጸጋህን አውቀህ ችግርህን ለይተህ የነዚህን balance የምትሰራበት ነው። ያለ መስራት የመጀመሪያው ነገር ምንድነው? ወደ ራስ ወደ ማንነት መመለስ፣ ቆም ብለህ ማሰብ። አሁን እብደት ውስጥ ነው ያለነው፣ መሆንም ስላለበት ነው። በቃ አሁን ሁሉን ነገር ሞከር ነው። አለማየሁ ዶክተር አለማየሁ ዋሴ የመጓ ደራሲ ብሎታል እኮ ኢትዮጵያ ውስጥ ያልተሞከረ የበደል አይነት የለም። ከዚህ በኋላ ምንድነው ደግነቱን መሞከር ነው። ወደኛ ወደ ማንነት ተመልሰን መንፈሳዊ፣ ጥበባዊ፣ ተፈጥሯዊና አእምሯዊ የሆኑ ነገሮቻችን እንደገና ማበልጸግ ነው። በነገራችን ላይ እነዚህ ሁሉም ነገሮች ትላንት የነበሩት ዛሬም ከኔ ጋር ካንተ ጋር ከኛ ጋር አለ። ትላንት የነበረ እግዚአብሔር ዛሬም አለ። ትላንት የነበረ አምላካችን ጸጋው ዛሬም አለ። ምንም የትም አልሄደም። ችግሩ ምንድነው? ቆም ብለን ወደ ራሳችን ማየት አለመቻላችን ነው። ቆም ብለን ወደ ራሳችን ማየት ስንጀምር ለእነዚህ ሁላ ለተነሱ ችግሮች ሁላ መፍትሄ እየሰጠን እንሄዳለን። ግን እስካሁን የመጣንበትን መንገድ አንዳንድ ጊዜ እግዚአብሔር ይመስገን እላለሁ፣ ደስ ይላል እላለሁ። ለምን እስከ መጨረሻ ሁሉን ነገር ሞክረ ማየቱ ሄደ ሄደ በቃ ሲበቃ ጥጉ ላይ ስትደርስ ከዛ በኋላ ተመልሰ ወደ ክብርህ የምትመለስበት ሁኔታ ስለሚፈጠር ነውና ትልቁ ነገር ወደ ራሳችን ወደ ማንነት እንመለስ። ይሄን ስል ግን ምክር አይደለም፣ እየሰራንበት ነው፣ እየተመለስንም ነው።
ኢትዮጵያውያኖች በዚህ አጋጣሚ ተስፋ የመቁረጥ ስሜት የተሰማችሁ ካላችሁ በምንም ታምር ተስፋ አትቁረጡ። እየተሰራበት ነው፣ መሆን ያለበት ነገር ነው እየሆነ ያለው እና ወደ ከፍታውም እየወጣን ነው። በቅርብ ጊዜ እንደርስበታለን ብዬ አስባለሁ። ግን ያንን understanding ኡ ወይም ደግሞ መረዳቱ ይፈልጋል። አሁን የምታዩት ይሄ የፖለቲካው ነውጥዋጦ ሳይሆን ከጀርባ ያለ እየተሰራ እየተስተካከለ ያለ ነገር አለ። ኢትዮጵያ አሁን ከይዘት ወደ ቅርጽ ለውጥ እየሄደችበት ያለ ነው። ይዘት ማለት content ውስጡ ያለ ነገር ነው። መሪ መጣ፣ መሪ ሄደ፣ እከሌ መጣ፣ እከሌ ሀሳብ መጣ ሄደ። የቅርጽ ለውጥ ሲሆን ግን ከዚህ ከይዘቱ እከሌ መጣ እከሌ ሄደ ሳይሆን አካሄዱ እየተቀየረ እየሄደበት ያለ ነው። በጣም ብዙ ነገር ብዙዎቻችሁ ላታስተውሉ የምትችሉት ነገር በጣም በከፍተኛ ሁኔታ በከፍተኛ ፍጥነት የቅርጽ ለውጥ እየሄደ ነው። ብዙ ሰው ግን ላይረዳው ይችላል። ይሄ ቅርጽ ለውጥ ምንድን ነው የሚለው ሰፊም ስለሆነ ግን ምንም ተስፋ የሚያስቆርጥ እጅግ በጣም ደስ የሚል ሁኔታ ላይ ነው ያለው ኢትዮጵያ።
እሺ፣ የቅርጽ ለውጥ ማለት
ምናልባት ሰፊ ነው እሱ ይዘትና ቅርጽ በጣም ሰፊ ነገር ነው እና ግን ኢትዮጵያ የቅርጽ ለውጥ ትልቅ የቅርጽ ለውጥ ላይ ያለው በጣም ሰፊ ነው ነገርየው። ግን ያንን እንትን ነው ደስ የሚል ነገር ነው ያለው። በአጠቃላይ ትንሽ ጊዜ ነው አባቶቻችንም ሲነግሯቸው የነበረ ነበር ንግርቱን በንግርት ለምታምኑ ግን አሁን በሂደት እያየ ነው ያለነው ነገር በጣም ደስ የሚል ነገር ነው። የእርግጥ የአንዳንድ የንብረት መውደሞች፣ የሰው ሕይወት መጥፋቶች ሊኖሩ ይችላሉ። ያም ግን መሆን ስላለበት ነው የሚሆነው። ግን ወደማንወርድበት ከፍታ ግን እየሄድን ነው። ይሄ ከመሪ ጋር ይሄ ከግለሰቦች ጋር የሚያያዝ ነገር አይደለም። ይሄ ከኢትዮጵያና ከሰው ጋር የሚያያዝ ነገር ሰፋ ያለ ሚስጥር ነው።
እሺ፣ ከዚህ በኋላ ምን አይነት ኢትዮጵያን ትናፍቃለህ?
እኔ እንጃ ማለት እንዲህ ነው እንዲህ ነው ማለት አልችልም። እኔ የማውቃት ኢትዮጵያ እጅግ በጣም አሁንም ደስ ብሎኝ ያለሁባት ናት። እርግጥ ነው የአተያየት ጉዳይ ይወስነዋል። አንዳንዴ ነገሮችን ከኢኮኖሚ ወይ ከፖለቲካ ወይ ከምናምን angle የምናየው ከሆነ እርግጥ የምታያቸው ነገሮች እንትን ላይሉ ይችላሉ። ግን አሁን ሀገሬ ይዛ ያለችበትን ወቅቱን የዋጀውን ነገር ሳየው በጣም ደስ ይላል። እንደውም አንዳንዶች ይሄ ነገር ከ2009 ጀምሮ የጀመረ ነው የሚሉ አሉ። በዚህ ቅርጽ ለውጡ ላይ ያለው ነገር ግን ያንን ነገር ማወቅ ለራሱ ለኔ ደስ ይለኛል። ኢትዮጵያውያን ክብር ማወቅ ለራሱ ደስ ይለኛል። እና ኢትዮጵያን ለማወቅ ትንሽ ከፍ ማለት ያስፈልጋል። ነገሩን በሰው ሰውኛ ማየት ያስፈልጋል። ነገሩን ከግለሰብ ከቤተሰብ ይሄ ከማህበረሰብ ወይ ደግሞ አሁን ብሔር ብሔር የሚባለው አለ አይደል? እኔ ብሔር በሚባለው ነገር አላምንም። ማህበረሰብ ነው ሰውን የበለጠ የሚገልጸው። ከዛ angle ባለፈ ማየት ይፈልጋል። ከፍ ብለህ ስታየው ነገር ሁሉ በደስታ የምታየው ነው። ኢትዮጵያ ላይ መሆኑ ራሱ ደግሞ እጅግ በጣም ክብርና ደስታ የሚያሰኝ ነው። ኢትዮጵያ ስትባል ግን አዲስ አበባ ብቻ አይደለም ወይ ኦሮሚያ ወይ አማራ፣ ትግሬ አሁን የሚባለው ብቻ ሳይሆን ኢትዮጵያ እጅግ በጣም ሰፊ ጥልቅ፣ አንድ ቦታ ሄደ ራሱ ብዙ ነገር የምታገኝ ነው። ሰሜን ሸዋ ላይ ራሱ ትልቅ ሀገር የምትል ብዙ ነገር ነው ያለው እና የኛ የአተያየታችን ሁኔታ ሰሜን ሸዋ ስላልኩ ሰሜን ሸዋ ብቻ ነው ተብሎ ደግሞ quote እንዳልደረግ ያ ምሳሌ ነው ያነሳሁት እንጂ ትግራይም ስትሄድ ጎንደርም መተማም ሁሉም ቦታ ላይ በጣም በጣም ብዙ ነገሮች ነው ያሉት። ብዙን ነገር ለማካለል ሞክረን ገና ብዙ ነገር እንደሚቀረንም ነው እየተሰማኝ ያሉት እና ኢትዮጵያውያኖች ጥሩ ጊዜ ላይ ነው ያለነው። ጥሩ ጊዜ ነው ያለው ስል ግን ከፖለቲካ angle እንዳታዩት፣ ከሌላ ከሱ ከፍ ባለ angle መንገድ እየተስተካከለ ነውና ከሰባቱ በጎ ባህሪያት አንዱ ተስፋ ነው ይባላልና ኢትዮጵያውያኖች በተስፋ እንኖር። በመጽሐፍ ቅዱስ ምን ይላል መሰለ? የኃጢአቶች ሁሉ ኃጢአት ተስፋ መቁረጥ ነው ይባላል። ምን እንኳን ተስፋ የሚያስቆርጥ በተስፋ የሚያስፈነድቅ ነገር ነው ኢትዮጵያ ውስጥ ያለውና መቼም ጊዜ በጣም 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 ደስ የሚል
ስለዚህ ተስፋ ስለዚህ ኢትዮጵያ የበለጠ ተስፋ
በጣም የኢትዮጵያ ተስፋ ለኢትዮጵያ ብቻ አይደለም። በነገራችን ላይ ለጎረቤት ሀገሮቻችንም፣ ለአፍሪካ ወንድሞቻችንም፣ ለዓለምም ሁሉም ነው። ምክንያቱም የዚህ የሰው ያልኩ ነገር ያወጣሁት ተነስቶ እየተሄደበት ነው ያለ ነው። ይሄ እየሄድንበት ያለ ነው። ነገ ከነገ ወዲያ ለአፍሪካ ወንድሞቻችንም ለጎረቤት ሀገሮቻችንም ለዓለምም የምንደርስበት ነው። ይሄን ሀሳብ ነው ዓለምንም ሌላ ምንም አይደለም። ኢትዮጵያ ዓለምን ታስገብራለች ይባላል። እውነት ነው። በጦር አይደለም የምናስገብረው።
ይዘን በምንወጣው ሀሳብ፣ የኛ ሀሳብ ሌላ አይደለም፣ ሰው የሚለው እሳቤያችን ነው። ከዛ ሰው የሚለው አንዷን ይዘን የምንወጣው ሌላ አይደለም፣ ማካፈል የሚለው ነው። እኛ ጋር ያለውን ጸጋ እኮ ለእኛ ብቻ አይደለም፣ ለአፍሪካ ለሌላው የሚተርፍ ነገር ነው። እኛ ደግሞ ክፎች አይደለም፣ ደጎች ነን። ተካፍለን ቅድም ነግሬሃለሁ። ከተፈጥሯዊ ካሉ ነገሮች መካከል አንዱ ውሃ ነው ብዬሃለሁ። እኛ አይደለም በተፈጥሮ እንኳን ጎረቤታችን በሙሉ እያጠጣን ነው እየኖርን ያለ ነው።
ስለዚህ አሹ ከዚህ ጋር ሳትወጣ አሁን ውሃ ላይ መጣህልኝ። ከአንዱ ከምንሰጣቸው ከምናበረክታቸው ደግነታችንን ከሚያሳይ የሚገልጽልን የዋህነታችን እኛን እየጠማን የኛ መሬት አፈርን እየሸረሸረ እየወሰደ እያየን አይ የለም እነሱም ደረቅ መሬት አላቸው፣ እነሱም የሚበሉት የለም፣ ወንድሞቻችን ናቸው፣ እህቶቻችን ናቸው እያልን ብዙ ሺህ ዓመቶች አባቶቻችን ምንም እንኳን አባይ አንድ ቀን ፊቱን ወደ ኢትዮጵያ ያዞራል የሚል እሳቤና ቆራጠኝነቱ ቢኖርም ደግነታቸው በዝቶ ይመስለኛል። በእኔ እይታ አባይን ጎረቤቶቻችንን ስናጠጣ ለም አፈርን ወስደን ስንሰጣቸው አፈሩንም ሰተን ውሃውንም ሰተን ለጎረቤቶቻችን ሕይወት ሆነ መኖራችን ምናልባት ከደግነታችን ጋር ይገናኝ ይሆን? እሺ።
እንግዲህ አንድ ነገር
በዛው አጠቃለህ ግን እሺ ይቅርታና በዛው አጠቃለህ ግን አባይንም በዚሁ ምክንያቱም አብረህ ትመጣልኛለህ ከአንዱ ጥያቄ አባይም ስለሆነ ማለት ነው።
እሺ እንግዲህ የኛ ደግነት ነው ወይ? አስቸጋሪ ነው።